አንጋፋው የስፖርት ክለብ መቻል 80ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች እያከበረ ይገኛል። የክለቡ የምስረታ በዓል አካል የሆነ የመቻል ለኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫ የተለያዩ እንግዶች በተገኙበት በአዲስ አበባ መስቀል አደባባይ ተካሂዷል። በቦታው ተገኝተው ውድድሩን ያስጀመሩት የኢፌዴሪ መከላከያ ሰራዊት ኢታማዦር ሹም አማካሪና የመቻል ስፖርት የቦርድ አባል ሌተናል ጀነራል አለምሸት ደግፌ ሰራዊቱ የሀገር ሉዓላዊነትን ከማስጠበቅ ባሻገር የኢትዮጵያን ስም በዓለም አደባባይ ከፍ አድርገው ያስጠሩ ስፖርተኞችን ያፈራ ነው ብለዋል።
በኦሎምፒክ መንደር የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ያስገኘው ጀግናው ሻምበል አበበ ቢቂላ የዚሁ የጦር ኃይላችን የስፖርት ትሩፋት ነው። ሁሉንም ለመዘርዘር ጊዜውም ሁኔታውም ስለማይፈቅድ እንጂ መለዮ ለባሹ በተለይ በአትሌቲክሱ ዘንድ ያበረከተው አስተዋጽኦ እጅግ ከፍተኛ ነው። በእግር ኳሱም ቢሆን ኢትዮጵያ በአንደኛውም ሆነ በሶስተኛው አፍሪካ ዋንጫ የድል ባለቤት ስትሆን ከጦሩ የተሳተፈው team በወቅቱ ከሕዝባችን አድናቆት የተቸረው ነበር።
መቻል ቀድሞ ያፈራቸውና ሀገር ያስጠሩ ስፖርተኞችን ያለፉትን እያስታወሰ ቀጣይነት ያለውና ዘመናዊነትን የተላበሰ ክለብ እንዲሆን እየተሰራ ነው ሲሉ ኢንስትራክተር አብርሃም መብራቱ ተናግረዋል።
የመቻል ስፖርት ክለብ ባሳለፋቸው 80 ዓመታት ለሀገራችን ስፖርት ትልቁን አስተዋጽኦ ያበረከተ ትልቅ ተቋምና ክለብ ነው። በተለይም ደግሞ በአትሌቲክሱ፣ በቦክስ፣ በብስክሌትና በእግር ኳስ እንዲሁም በእጅ ኳስና በመረብ ኳስ ትልቅ ትልቅ አስተዋጽኦ አበርክቷል።
የመቻል 80ኛ ዓመትን አስመልክቶ ወደ ኢትዮጵያ ይመጣል ተብሎ ከሚጠበቀው ከቀድሞው የማንቸስተር ዩናይትድ ተጫዋች ፖርቹጋላዊው ሉዊስ ናኒ ጋር ታዳጊዎችን ለማፍራት በጋራ ለመስራት መታቀዱን የመቻል ስፖርት ክለብ የቦርድ ሊቀመንበር ዶክተር ሰይፉ ጌታሁን ተናግረዋል። የመቻል ስፖርት ክለብ የሩጫ ቀንም በቀጣይ በየዓመቱ ለማካሄድ እቅድ መያዙንም የቦርድ ሊቀመንበሩ ተናግረዋል።
ናኒን ብትወስደው he has own talent፣ talent ያለው ነው። የራሱ አካዳሚ ፈጥሯል። እንዴት እንደሚሰራ፣ እንዴት እንደሚንቀሳቀስ እናውቃለን። እነሱን ደግሞ ለእኛ ላሉት under 17፣ under 20 ላሉ ልጆች share የሚያደርጉበትን ነገር አመቻችተን በመግባቢያ ስምምነት አድርገን ወደ ተሻለ እንሄዳለን። ወደ ኋላ የምንመለሰው ነገር ከዚህ በኋላ አይኖርም። እንግዲህ አሁን ያየው የመጀመሪያው 80ኛ ዓመት ብለን ይሄን ሩጫ ጀምረናል። ከዚህ በኋላ በየዓመቱ መቻል ስፖርት ክለብ ይሄንን ውድድር ያደርጋል፣ የመቻል ሩጫ ተብሎ። ስለዚህ በየዓመቱ ይሄንን እናደርጋለን።
በዕለቱም መቻል ለኢትዮጵያ በሚል በተካሄደው የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር በወንዶቹ አትሌት በላይ ዝቁ፣ አትሌት ጌትነህ ሞላና አትሌት ደሞዝ በቀለ ሲያሸንፉ በሴቶቹ አትሌት መቅደስ ሽመለስ፣ አትሌት መብራት ግደይና አትሌት ወርቅ ውሃ ጌታቸው በቅደም ተከተል ከአንደኛ እስከ ሶስተኛ ደረጃን በመያዝ አጠናቀዋል። ውድድሩን በቀዳሚነት ላጠናቀቁ አትሌቶች የገንዘብና የሜዳሊያ ሽልማትም ተበርክቶላቸዋል።